ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዘውትር በዚህ ሰዓት ወደ እናንተ የሚደርስላችሁ ሳምንታዊው የጤና ጥበብ ፕሮግራማችን ጀምሯል። እንደተለመደው የጤና ጥበብ ፕሮግራማችን ሰላም ሄልዝ ኮንሰልተንሲ ከአፍሪ ሄልዝ የቴሌቪዥን ጣቢያ ጋር በጋራ በመሆን ወደ እናንተ የሚደርስ ፕሮግራም ነው። በፕሮግራማችን ላይም በጤናው ዘርፍ ላይ ከፍተኛ አስተዋጽኦ እያበረከቱ የሚገኙ የሕክምና ባለሙያዎችን እንግዳ አድርገን በመጋበዝ ያላቸውን እውቀትና ክህሎት ወደ እናንተ የምናደርስበት ፕሮግራም ነው። ለዛሬም እንግዲህ አንድ እንግዳ ይዘንላችሁ ቀርበናል። የሳምንቱ የጤና ጥበብ ቪዲዮም ሰዓቱን ጠብቆ ወደ እናንተ የሚደርስ ነው የሚሆነው። ከእንግዳችንም የምንሰማው የጤና መረጃ ሰዓት ወደ እናንተ ሰዓቱን ጠብቆ ይደርሳል ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ የጤና ጥበብ ፕሮግራማችን ጀምሯል። እንኳን ደህና መጣ ዶክተር አየለ።
በጣም አመሰግናለሁ።
በጣም ጥሩ። እንግዲህ ተመልካቾቻችን የዛሬው እንግዳችን ዶክተር አየለ ተሾመ በኢፌዴሪ ጤና ሚኒስቴር ሚኒስትር ዴኤታ ናቸው። ከእሳቸው ጋር እንግዲህ ትልቅ ቆይታ እናደርጋለን ብለን ተስፋ እናደርጋለን። ከኛ ጋር ብትቆዩ ብዙ ጉዳዮችን እናነሳለን። በድጋሚ ከውድ ሰዓቶት ላይ ሰውተው እንዲህ ቆይታ እንድናደርግ ስለፈቀዱልን በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
አመሰግናለሁ እኔም እንግዳ ስላደረጋችሁኝ።
ጥሩ እንግዲህ ያው ለፕሮግራሙ ያመቸን ዘንድ አንተ እያልኩ ነው ከዚህ በኋላ የምቀጥለው።
ችግር የለም።
በጣም አሪፍ። እንግዲህ ዶክተር አየለ በጤና ሚኒስቴር ሚኒስትር ዴኤታ ቦታ ላይ እንግዲህ ትልቅ ስራዎችን እየሰራ የሚገኝ ሐኪም ነው። በርካታ ስራዎቹንም ከዚህ በፊት ሰርቷል። ወደ በኋላ እንግዲህ ምን ሰራ የሚለውን ያው ከሱ አንደበት የምንሰማው ነው የሚሆነው። በመጀመሪያ ግን እንደው ተመልካቾች ጤናው ዘርፍ ላይ ያለነው ማህበረሰብ በስፋት እናውቃለን እና ከጤናው ዘርፍ ውጭ ላሉ ሰዎች እንደው ዶክተር አየለ ማን ነው የሚለውን ነገር የተወሰነ ነገር እስቲ እናንሳ። የት ተማረ?
መልካም እሺ። እንግዲህ እኔ የተማርኩት በአንድ ትንሽ ገጠር ውስጥ ነው። የአማራ ክልል ሰሜን ሸዋ መርሐቤቴ ነው የተማርኩት። እድገቴም እዛው ነው። ከዛ ተምሬ ነው እንግዲህ የመጀመሪያ እና ሁለተኛ ደረጃ ትምህርት ቤቴን፣ ከዛ ወደ ዩኒቨርሲቲ ከገባሁ በኋላ በ89 ነው እንግዲህ ማትሪክ የወሰድኩት። ከዛ እንግዲህ ከ90 ጀምሮ አዲስ አበባ ዩኒቨርሲቲ ነው አብዛኛው ህይወቴ። የመጀመሪያ የሕክምና ዶክትሬት ዲግሪም ከዛ በኋላም የማህጸንና ጽንስ ስፔሻሊስት ትምህርትም የተማርኩት በዛው ነው እና የትምህርት ሂደቴ ይሄን ነው የሚመስለው።
ምን ያህል ጊዜ አገለገልክ በሙያ?
በሙያ እንግዲህ ከ1997 ጀምሮ ያው በሙያ ላይ እያገለገልኩ ነው። በመሀል ለ specialization ትምህርት ከገባሁበት ውጪ እንግዲህ almost ቢቆጠር ወደ 17 አመት ሆኖ እያረጀው ነው።
አይ ጥሩ ነው። ገና ብዙ ትጠብቃለች ኢትዮጵያ ካንተና ጥሩ ነው በጣም። ሌላው ምንድን ነው እንግዲህ ያው ጤና ጥበብ ፕሮግራማችን የራሱ የሆኑ መደበኛ ጥያቄዎች አሉት። እነሱን ጥያቄዎች አንድ በአንድ ወደ አንተ አደርሳለሁ። ያው አንተ በሚመለከትህ መልኩ ትመልስልናለህ ማለት ነው። በተጨማሪም ደግሞ ካለህበት ቦታ አንጻር ደግሞ የምናነሳቸው የተወሰኑ ጥያቄዎች ይኖራሉና ሂደታችንን በዚህ መልኩ እናደርጋለን። የፕሮግራማችን የመጀመሪያው ጥያቄ መግቢያችን የሚሆነው ምንድን ነው? የፕሮግራማችንም ስያሜ እንደምታውቀው ጤና ጥበብ ነውና እንደው ጤና ጥበብ ባንተ እንዴት ይገለጻል?
ሕክምናና ጥበብን እንዴት ታገናኘዋል?
መልካም። ሕክምና ከጅምሩም እንደሚታወቀው ሳይንስም art ም ነው። እንደ ሌሎቹ ሳይንሶች መሰረታዊ የሚባሉ ሳይንሳዊ መሰረቶች አሉት ለሕክምና። ስለዚህ በሰው ልጅ የሰውነት አሰራር ዑደት ውስጥ እንደምናውቀው በአይናችን የምናየው አካላዊ ስሪቱ አለ። ከዛ ደግሞ በአይናችን የማናያቸው የአሰራር ስርዓቶች ወይም physiological የምንለው አለ። So ከዛ መነሻነት ነው እንግዲህ የጤና መታወክ የሚመጣው ከዛ መዛባት ጋር ተያይዞ ነው። So ብዙዎቹ ነገሮች የሕክምና ሳይንስ መሰረቱን የሚያደርገው እነኛን በዳሰሰ መልኩ ሆኖ ከዛ በኋላ ግን ሁሉም ነገር ግን አንድ ሲደመር አንድ ሁለት ደግሞ አይደለም በሕክምና። ስለዚህ ጥበብ አለው ማለት ነው በራሱ። So መረጃዎች እና ማስረጃዎች የሚመጡበት ሂደት ጥናትን መሰረት ያደረገ ነው። ስለዚህ እንደው ሕክምና እንደ ሕክምና ብንወስደው ጥበብ ነው ስንል የሚገልጽበት መንገድ አለ። እንደምታውቀው ተመሳሳይ ስለ አንድ በሽታ እውቀት ይዘህ ትሄዳለህ አንተ። ተገልጋዮች ግን ያንኑ በሽታ የሚገልጹበት መንገድ የተለያየ ነው እንደ ማህበረሰቡ ልዩነት። ስለዚህ ከተለያየ ማህበረሰብ ወይም ተገልጋይ የምትወስደውን መረጃ የምትወስድበት መንገድ፣ የንግግር አግባቦት፣ የመረዳትና ሰው ውስጥ ሆኖ ማየት፣ ይሄ ሁሉ በጣም መሰረታዊ ጥበብ ነው በራሱ። ከዛ ይህን ሁሉ ወስደ ያንተን ደግሞ የምርመራ ውጤቶች አዳምረ በሕክምና 70% አካባቢ በአብዛኛው የበሽታውን አመላካች ነገር ማወቅ አለብህ። ከዛ ሁለት ወይ ሶስት አራት አማራጮች ሲመጡብህ እነሱን ደግሞ አጥብበህ ወደ ዋናው ወደሚለው ለመውሰድ በቴክኖሎጂ፣ በላቦራቶሪ፣ በኤክስሬይ፣ በአልትራሳውንድ እና በሌሎች ምርመራዎች ትደገፋለህ ማለት ነው። ስለዚህ ይህን ሁሉ መረጃ እንግዲህ ተንትነህ ነው የአንድን ተገልጋይ የበሽታ ሁኔታ ይሄ ሊሆን ይችላል የምትለው ከዚህ ሁሉ መረጃ ውስጥ ወስደህ ነው። ስለዚህ ምን ይፈልጋል? መሰረታዊ እውቀት አለ። ከዛ በሂደት የምታዳብረው ክህሎት አለ። እነኚህ ክህሎቶች ተደምረው ነው እንግዲህ ወደ ዋና መሰረታዊ የሆነ ግምቶች መሄድ የምትችለው እና ስለዚህ ጥበብ ይፈልጋል ማለት ነው። ከዛም አልፎ ለወሰንከው የጤና ችግር ሕክምና በምትሰጥበት ሂደት ውስጥም ሁሉም ተገልጋይ አንድ አይደለም። አንድ ሲደመር አንድ ብለህ ልትመልሰው አትችልም። ስለዚህ ለአንድ የጤና ችግር አማራጭ የሕክምና መፍትሄዎች አሉ። So እንደ ተገልጋዩ ነባራዊ ሁኔታ የተገልጋዩን economical፣ ማህበራዊ እና ሌሎችም መሰረታዊ ነገሮችን ባገናዘበ መልኩ የሚወሰንለት የሕክምና አይነት በዚህ ትንተና ውስጥ የሚያልፍ ስለሆነ አሁንም ጥበብ ይፈልጋል ማለት ነው። ዝም ብለን የምንሰጠው አይደለም። የሕክምና እየሰጠንም ተመሳሳይ ሕክምና እየሰጡ ሁለት ባለሙያዎች ተመሳሳይ እርካታ ከተገልጋዩ በኩል ላይመጣ ይችላል። ይህንን ለተገልጋዩ ያደረስንበት መንገድ ጥበብ ይፈልጋል። የንግግር አግባቦታችን የተገልጋዩን ፍላጎቶች ያከበረ፣ ያማከለ፣ ማንነቱን ያገናዘበ ሲሆን የምትሰጠው መረጃ ካሁን በኋላ የሚያደርጋቸው እንግዲህ ይህን ይህንን አስተካከል፣ ይህን ይህንን አድርግ፣ ስፖርት ስራ ወይ ይህን ምግብ አትብላ፣ ይህን ብላ ስንል የምንሰጥበት ይህንን የምናደርስበት ወደ ተገልጋዩ መንገድ ጥበብ ይፈልጋል። ለሁሉም ሰው በአንድ አይነት ቋንቋ ምሳሌ የቋንቋ አጠቃቀም ጥንቃቄ ይፈልጋል። ያ ማህበረሰብ የሚረዳበትን ደረጃ ማወቅ ይፈልጋል። ይህ ሁሉ ጥበብ ነው። እነዚህ ሁሉ ተደምረው ነው እንግዲህ ሕክምናን ጥበብ የሚያሰኘው ማለት ነው። እና ሁለት ባለሙያዎች ተመሳሳይ ነገር ሊሰሩ ይችላሉ፣ ግን የተለያየ ውጤት ግን ሊመጣ ይችላል ተገልጋዩ ላይ። ይሄ የዛኛው የአርቱ ልዩነት ነው ያንን ልዩነት የሚያመጣው ማለት ነው እንጂ አብዛኛው ጊዜ ሳይንሱን መሰረታዊ ነገሩን ብዙዎቹ ይዘውት ይወጣሉ። ብዙዎቻችን ተመሳሳይ ነገር ይዘን እንመጣለን። ግን ያመጣነውን ሳይንስ የምንጠቀምበት መንገድ ነው ዋናው መሰረታዊ ነገር። ከዛ ባለፈ አሁን ሄደ ሕክምና የቡድን ስራ ነው። ልክ እንደ የእግር ኳስ ቡድን ገብተህ ተከላካይ፣ በረኛ፣ አጥቂ እንዳለ ሁሉ አንድ ሙያ ይዘን ነው እኛ እዛ ቡድን ውስጥ የምንገባው። So የቡድን ውጤት ነው። So ከቡድኑ ጋር ያለን interaction ነው ውጤቱን የሚያመጣው። ለአንድ ተገልጋይ ለአንድ ጎል ነው የምንሰራው።
ስለዚህ ያ ከቡድን ጋር ያለን አጠቃላይ interaction ኑ በጣም important ነው። ጥበብ ይፈልጋል።
እንደው በሕክምና ላይ ከ17 ዓመት በላይ እንግዲህ ቆይታ እንዳረክ ቅድም አንስተን ነበረና በዚህ ጊዜ ሂደት ውስጥ በጣም እንደው ሐኪም መሆንን የወደድክበት ጊዜ ታስታውሰዋለህ?
ሐኪም መሆንን የሕክምና ሙያ ውስጥ መቀላቀሌን የወደድኩበት ጊዜ ገና ሕክምና ሳልመረቅ ጀምሮ ነው። እንደምታውቀው እንግዲህ ወደኛ ወደ ሕክምና ወይም ወደ ማንኛውም ሙያ ስትገባ በአብዛኛው አስበንበት አንገባም። ያው የፊት የፊታችንን ነው። ለምሳሌ ተማሪ ነህ፣ ፈተና ማለፍ አንደኛ መውጣት ነው እንጂ የግብህ ተምሬ እንደዛ ሆኜ እዛ ምናምን የሚለው ነገር ልጅ ሆነ ብዙ አይመጣም። እና ዩኒቨርሲቲ ከገባሁ በኋላ ግን ያው መንገዶች ሁሉ ወደ ሕክምና አምጥተውኛል። ከመጣሁ በኋላ ገና ተማሪ እያለሁ እኔ እንግዲህ ያው የገጠር ልጅ ስለሆንኩ ሰዎች በተለያየ ምክንያት ወደ refer ይባላል ወደ አዲስ አበባ እና ያኔ ተማሪ ሆኜ እንኳ ሲመጡ ከዛ refer ሲባሉ የገጠር ሰዎች በጣም ስለሚጨነቁ እንደምታውቀው እዛ የአቶ ተሾመ ልጅ አለ እኮ እሱን ፈልገን ይረዳናል ብለው ስለሚያስቡ ተማሪ ሆኜ ጥቃቅን ነገር ነው የምረዳቸው፣ ብዙ ነገር አይደለም። ከዛ ውጭ እንግዲህ ያው በሙያም ከጀመርክ በኋላ በተለይ ደግሞ የማህጸንና ጽንስ ሐኪም ከዛ በፊትም የድንገተኛ ሕክምና ኦፕሬሽን የምሰራ ነኝ። ምናልባትም የሰው ሕይወት ጠፍቶ ቤተሰብ የሚበተንበት አጋጣሚዎችን እንደው የመለስኩባቸው አጋጣሚዎች በጣም በህይወቴ በጣም በመልካም ጎን ነው የማስባቸው። ምሳሌ እንዳልኩ መርሐቤቴ እናት ሆስፒታል ስሰራ እኔ ብቻ ስለሆንኩ እና አልፎ አልፎ ቤተሰብ ጋር መምጣት አለብኝ ያው እዛ ስለምኖር እና እኔ ስመጣ refer ነው የሚባለው። በአጋጣሚ ከመጣ ለ2 ቀን እኔ ስቆይ እና አንድ ጊዜ መጥቼ እኔ በቃ አዲስ አበባ ግብት ስል ገና አዲሱ ገበያ አንድ ማህፀኗ የፈነዳች እናት ትመጣና refer ይሏታልና አይ አንሄድም፣ በቃ ወደ ቤት ነው የምንሄደው፣ ወደ አዲስ አበባ አንሄድም ብለው ቤተሰብ ይወስንና እና ያንን በጣም ሲጨንቃቸው ያው ከምትሞት ብለው ዝም ብሎ ይስደውሉኛል፣ እንደዚህ እንደዚህ እምቢ ያለችን ምናምን ይላሉ። እና ያው ምንም የምልህ እዚህ የሚቀርብ ነገር ያው ቤተሰብ ጋር መቆየት ማረፍ ነው እና አንዳንዴ ህይወት ነው እዛ ደግሞ ያለው ትሞታለች በእርግጠኝነት። እና የተመለስኩበት አጋጣሚ እና ከዛ ተመልሼ እንደገና እሷን ሰርተንላት ድና ዛሬም ሲሄድ ስጠይቃት በጣም ይሄ አሁን በጣም አዎ በጣም እና ሐኪም የሆንኩበትን ጊዜ ሁሌ ማስድያ ቤተሰብ በዛ ልክ ሲቆይ ስታይ እና እነዚህ አጋጣሚዎች በጣም በህይወቴ ሁሌ አዎ ሐኪም መሆኔ እንደወዳ ያደርገኛል።
ትገናኛላችሁ? ምን ሆኜ ነው እዚህ ውስጥ የገባሁትስ ብለህ ታውቃለህ? ምን ሆኜ ነው እዚህ ውስጥ የገባሁት? ምን ሆኜ ነው እንደው ጤናውን ዘርፍ የመረጥኩት ብለህ አስበህ ታውቃለህ?
እንደሱ ግን ብዬ አላውቅም። ወደ ሌላ እንትን ውስጥ ነው የምገባው ማለት ቅድም ወደ መፍትሄ ፍለጋ ካልሆነ በቀር እንደው ሐኪም ባልሆንኩ ኖሮ ሌላ እንትን ባልኩ ብዬ አላውቅም።
እንዲህ አይነት እሳቤ መጥቶብህ ማለት
እንደሆነ አያውቅም፣ አላጋጠመኝም። ብዙ ያማረሩኝ ነገሮች ይኖራሉ፣ ግን ሐኪም ባልሆን ብዬ አላውቅም። ወደ መፍትሄ ነው የምሄደው።
በጣም ጥሩ። አይ አሪፍ። ተመልካቾቻችን እየተከታተላችሁ የምትገኙት ሳምንታዊው የጤና ጥበብ ፕሮግራማችንን ነው። የዛሬው እንግዳችን ዶክተር አየለ ተሾመ የኢፌዴሪ ጤና ሚኒስቴር ሚኒስትር ዴኤታ ነው። ከእሱ ጋር ቆንጆ ቆይታ እያደረግን ነው የምንገኘው። ፕሮግራማችን አላበቃም፣ አብራችን ቆዩ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ተመልሰናል ተመልካቾቻችን። የጤና ጥበብ ፕሮግራም ቆይታችንም እንግዲህ ይቀጥላል ማለት ነው። ወደ መደበኛ ጥያቄዎቹ ከመሄዳችን በፊት አንዳንድ ጥያቄዎችን ደግሞ እስቲ እናንሳ። እዚህ ጋር ያው ትልቅ ሙያ ያለህ የጽንስና ማህፀን ስፔሻሊስት ነህ። በዚህ በኩል ደግሞ ወደ አመራርነቱ ደግሞ መጥተህ ትልቅ ስራዎችንም እየሰራ ነው የምትገኘው። እንደው ሙያተኛና አመራርነትን እንደው አጣምሮ ከመሄድ አንጻር ምንድን ነው ያለው challenge? ውጤታማስ እንዴት መሆን ይቻላል? በሁለት
ጥሩ ባለሙያ ስትሆን ያው ግንኙነትህ ከእለት ተዕለት ከምታገለግላቸው ተገልጋዮች ጋር ስለሆነ ውጤቱንም በአጭርም በረጅም ጊዜም ቢሆን የምታይበት scope ኡ ብዙ ሰፊ አይደለም እንደምታውቀው። ምክንያቱም ወይ ከግለሰቦች ጋር ነው ወይ ከተወሰነ ማህበረሰብ ጋር ነው ግንኙነትህ። አመራር ስትሆን ግን እይታው የተለየ ነው። አንደኛ ለምሳሌ አመራርነት በየደረጃው ሊሆን ይችላል። የተቋም አመራር ልትሆን ትችላለህ፣ ወይም ደግሞ እንደ ሴክተር አሁን እንዳለሁበት አመራር ሊሆን ይችላል። በዚህ ጊዜ የምታገኘው እድል ግን ከዛ የሰፋ ነው። ስለዚህ እንደ ሀገር በጤናው ስርዓት ላይ ያሉ ችግሮችን ለመፍታት በሚደረገው ርብርብ ውስጥ በአንድ በኩል የራስን አሻራ መጣል ትልቅ ነገር ነው። ያ መልካም አጋጣሚ ነው። ብዙ ምሁሮች ባሉበት ሀገር እንደዚህ አይነት እድል ስታገኝ እንደ መልካም አጋጣሚ ነው። ለእኔ ደግሞ ከታችኛው ማህበረሰብ ለመጣ፣ ተወልዶ አድጎ እዛው ላይ ደግሞ ሰርቶ እዛም ቀስ በቀስ ለመጣ ደግሞ የሀገራችን የጤና ስርዓት አጠቃላይ መዋቅራዊ ችግሮችንም ለማወቅ እድል ይሰጥሃል። So እነኛን ለመመለስ መልካም እድል ነው ይሄ ለማየት። እንግዲህ ድሀ አገር ላይ ብትኖርም የድህነት መገለጫው የሀብት ማነስ ብቻ አይደለም፣ የስርዓት ድህነት ነው። So ባለን ሀብት የተሻለ ውጤት ማምጣት የምንችልባቸው መልካም አጋጣሚዎች ብዙ አሉ። ስለዚህ አሁን የሕክምና ወይም የማህጸንና ጽንስ ስፔሻሊስት ብቻ አይደለሁም። ስለዚህ የአጠቃላይ የመሰረተ ልማቱን የምታይበት እድል ነው። አጠቃላይ የሰው ሀብቱን የምታይበት፣ በሁሉም ዘርፍ ያለውን የሰው ሀብት የምታይበት ነው። የጤና መዋቅሩን። ከዛ ውጪ ስትማር ስለ ጤና ችግሮች ትማራለህ እንጂ ስለ ጤና ስርዓት ብዙ እድልም አታገኝበትም። ያኛው so የአመራርነት ራሱ ክህሎት ራሱ ክህሎት ነው ራሱን የቻለ። የጤናው ሴክተር ደግሞ ምሰሶዎች የምንላቸው ደግሞ ዋና ዋና ዘርፎች ደግሞ እንደዚሁ ናቸው እንዳልከው፣ እና እነኝን ሁሉ አጣጥሞ መሄድ ይፈልጋል ማለት ነው። ስለዚህ በጣም total shift ነው ያለው ከዛኛው ወደዚህ ስትመጣ፣ ስታቀላቀለው ደግሞ በጣም በጣም ደግሞ ተጠቃሚ ትሆናለህ። ምሳሌ ትልቅ high level የሆኑ ፖሊሲዎች፣ ስትራቴጂዎች ታወጣለህ እንጂ መሬት ላይ ያሉትን ነገሮች ለማየት እድል አታገኝም በአብዛኛው። So እኔ ብዙ ጊዜ ባለኝ አጋጣሚ ሁሉ ወደ አገልግሎቱ አልጠፋም፣ እሄዳለሁ፣ ተቋማት ጋር እሄዳለሁ። አዎ እሄዳለሁ፣ እሰራለሁ እና መሬት ላይ ያለውን አያለሁ። ስለዚህ ያ ነገር እዚህ የሚገለጽበትን የሚስተካከልበትን እንድታስብ እድል ይሰጥሃል። እና አንዱ ትንሽ የምናጣው I think በሕክምና ሙያ ብቻ አይመስለኝም፣ በሁሉም ሙያ ላይ ሙያ ባለሙያ የሆነ ሙያ expert የሆነና ሰው ሙያው አካባቢ ይሄ አመራርነቱን ሌላውን ነገር ለሌላው የመተው አይነት ነገር ባህል፣ እኔ አይመለከተኝም ይሄ እኔ ስራዬን ከሰራው አይነት ነገር፣ ግን ሁሉም ነገር የዚህ ነጸብራቅ ነው። ይሄ ካልተስተካከለ ያኛው አይስተካከልም። የምንሰራበትም environment አይስተካከልም። ስለዚህ ሁላችንም የሁሉም አካል ነው መሆን ያለብን። አሁን ያለው ነባራዊ ሁኔታ ይሄ ነው። ከዚህም ወጣ ብትል በሁሉም ነገር በ politics ኡም ብታየው በምኑም ብታየው ይሄ ምንድን ነው ገለል ባይነት፣ አኩራፊነት፣ ምንድን ነው ሁሉን ነገር የሆነ አካል አለው ባይነት፣ እኔ የለሁበትም ባይነት፣ ይሄ ነው ለሀገርም ትልቁ ችግርና ሰው ሁሉ መለማመድ አለበት ብዬ ነው የማስበው እኔ። ሕክምና ደግሞ ባህሪው ይለያል። ትልቅ ሴክተር ላይ መተህ ባትመራም በ clinical leadership ቡድን መምራት አይቀርም። በተለይ ሐኪም ስትሆን የሕክምና ቡድን ይዘህ ነው አንድን በሽተኛ የምታክመው። So አንድ ቡድን መምራት ምናልባት እዚህ ያለው አመራርነት ሊቀል ይችላል አንድ ቡድን ታች ከመምራት።
ትክክል።
ቀጥታ ያለው የግንኙነትና interaction ኑ ቀላል አይደለም። ስለዚህ የዚህ ልምድ ነው እየዳበረ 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 ሄዶ ወደዚህ ይመጣው እና ከባድ ነገር አለው። በተለይ ባልተረጋጋበት ሁኔታ በሆነበት፣ እጅ በሚያጥርበት ሁኔታ በሚሆንበት፣ ሁሉን ነገር ማሟላት በማትችልበት ሁኔታ አመራር መሆን ይከብዳል። ግን ደግሞ መልካም አጋጣሚ ነው። በችግር ጊዜ ስለ innovation የምታስብበት ነው። በተመሳሳይ ሀብት የተሻለ ነገር ልሰራ እችላለሁ ወይ ብለህ ከሚመለከታቸው ጋር በጋራ ሆነ ጭንቅላትህን እንድታስብ እድል፣ ችግር ከሌለ መፍትሄ ማሰብ የማይመጣም፣ ድሎት ካለ ስለ መፍትሄም አታስብም። የሰው ልጅ እሳቤ እዛ ውስጥ የታጠረ ስለሆነ so ችግር ነው ሁልጊዜ የመፍትሄ እና so ያ ነገር መሆኑም መልካምም ነው ብዬ አስባለሁ። ፈተናም እንዳለ ሁሉ መልካምም ነው። ሌላው ደግሞ አገር በብዙ ነገር በተወጠረችበት ሰዓት ላይ በሆነበት ደግሞ ጤናውን ብቻ የምታስብበት ሳይሆን የሁሉም ነጸብራቅ በምንድን ነው ሁሉም ነገር ላይ የራሱ አስተዋጽኦ በሚያሳርፍበት ጊዜ ሲሆን ደግሞ ኃላፊነት ድርብ ነው የሚሆነው ማለት ነው። ስለዚህ አሁን ሁሉም ነገር የሚቃኘው በ politics ነው። ሁሉ ነገር የሚታየው ዝም ብሎ ከጤና ብቻ አይታይልም እና ይህን ሁሉ እይታህን የተሻለ እንዲያደርግ እድል ይሰጣል። ፈታኝ ነው ግን ጥሩም እንግዲህ ነገሮችን ይዞ መልካም ነገሮችን ይዞ መሻገር ያስፈልጋል ብዬ አስባለሁ። በዛ ልክ ነው እኔ የምወስደው።
በጣም አሪፍ። ሌላው ምንድነው ወደ መደበኛ ጥያቄያችን መለስ ስንበልና ባለኝ የሕክምና ሙያ እንደው አገልግሎት ብሰጠው ብለህ የምታስበው ሰው አለ?
በጣም ከባድ ጥያቄ ነው። በጣም የማደንቃቸው በኢትዮጵያ ታሪክ ውስጥ አሻራ ጥሎ አልፈዋል ብዬ የማስባቸው ሰዎችን እድል አግኝቼ ባገለግላቸው ደስ ይለኛል።
ምሳሌ መውሰድ እንችላለን።
እያሳለ አጼ ምኒልክን ባክማቸው ደስ ይለኛል። በእኔ እንደዚህ የማህጸንና ጽንስ ሐኪም ነኝና ስለዚህ ዶክተር አበበች ጎበና ባክማቸው ደስ ይለኝ ነበር። እንደዚህ ማስባቸው ማደንቃቸው ሰዎች አሉ። እንግዲህ ብዙ ናቸው፣ ግን ይሄ ነው ግን ታዋቂ ሰው በሚለው ስለሆነ ነው እንጂ ሁሌ ደግሞ እንትን ከሚለኝ ታናሽ ወንድሜ በድንገተኛ ነገር ነው ያጣሁት በቅርቡና ስሩ በሆን ኖሮ ምን ሆንክ ምን ብረዳህ ብለው ደስ ይለኝ ነበር።
በድንገተኛ አደጋ ነው።
አዎ፣ ባለሙያ ሆኖ ተረኛ ሆኖ ነው ስራ ቦታ ላይ ህይወቱን ያጣውና እሱ ሁሌ ውስጥ ያለ።
በጣም እንግዲህ ለአንተም ለቤተሰቡ መጽናናትን እንመኛለን። እንግዲህ እንደ ፕሮግራም ጥሩ ተመልካቾቻችን እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችንን ነው። አሁን የምንገኘው ከእንግዳችን የሳምንቱን የጤና መረጃ የምንሰማበት ሰዓት ላይ ነው የምንገኘው። መረጃውን ተከታትለን ከኔ ጋር ዳግም እንመለሳለን። አብራችሁን ቆዩ።
የዚህ ሳምንት እንግዲህ የጤና ጥበብ መልእክት እንዲሆን ብዬ የመረጥኩት የኮቪድ ክትባትን ሁሉም የማህበረሰብ ክፍል በተለይ አሁን ከ12 ዓመት በላይ ሁሉም እንዲከተብ ባልነው መሰረት ሁሉም ህብረተሰብ እንዲከተብ በዚሁ አጋጣሚ ጥሪ ማቅረብ እፈልጋለሁ። ብዙ ነገሮች ይባላሉ። የሚባለው ሁሉ ሳይንሳዊ ያልሆነ ውሸት ነውና ያልተከተቡ ሰዎች በተለይ ለከፍተኛ ህመም ተጋላጭ ከሆኑና ለሞት ተጋላጭ ከሆኑ የተከተቡትና ያልተከተቡት ሲወዳደሩ የተከተቡት በጣም በጣም ተጠቃሚ ናቸውና ጥናቶቹም አሁን እያሳዩት ይሁን ስለሆነ በእኛም ሀገር ይሁን በሌሎች ሀገር ያለው መረጃ ይህን ስለሚያሳይ ሁላችሁም የሚመለከተን ሁሉ በመከተብ በራሳችንም ላይ በቤተሰባችንም ላይ እንደ አገር ደግሞ ሊደርስ የሚችለውን ጫና በመቀነስ የመፍትሄ አካል እንድትሆኑ ለሁሉም ማህበረሰብ ክፍል በዚሁ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። ክትባቱ ትንሽ የጎንዮሽ ህመሞች አሉት እንጂ ከዛ ውጪ ያለፈ ምንም ጉዳት እንደሌለው ላረጋግጥላችሁ እወዳለሁ። ለዚህም ደግሞ እኔ አንዱ ራሴ ምስክሬ ነኝ። ሶስቱንም ክትባቶች ወስጄ በአሁኑ ሰዓት እገኛለሁ። ምንም ያደረሰብኝ ነገር የለም። ስለዚህ እባካችሁ እባካችሁ ተከትበን ለሀገርም ለራሳችንም ለቤተሰባችንም መፍትሄ እንሁን እላለሁ። አመሰግናለሁ።
ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችንን ነው። ከእንግዳችን ጋር ያለንም ቆይታ ይቀጥላል። አሁን ደግሞ እስቲ እንደው ወደ የአመራርነት ቦታው እንምጣና የተለያየ ቦታ ላይ እዚህ ከመምጣት በፊት በአመራርነት ሰርተሃል የተለያዩ ቦታዎች ላይ፣ እና እንደው ለእኔ በጣም ውጤታማ ስራ ሰርቼበት ነው ያለፍኩት የምትልበትን ቦታ ታስታውሰዋለህ?
እንደው እንደ አጋጣሚ ሆኖ በየሁሉም በነበሩኝ ሂደቶች ውስጥ የሆኑ አሻራዎች እየጣልኩ ነው የመጣሁት።
እንደው በጣም ከፍ ያለውን።
በጣም ከፍ ያለ ብዬ የማስበው እንግዲህ የካቲት 12 ሆስፒታል ሜዲካል ኮሌጅ ላይ የሰራሁት የመጀመሪያው፣ ምክንያቱም ቅድም እንዳልኩ የሀገራችን የጤና ስርዓት ይህ ስርዓት ስብራት አለው ብዙ ነገር ላይ። በተለይ ደግሞ ከፍተኛ የምንላቸው ተቋማት የሰው ኃይል ማምረቻም ናቸው፣ አገልግሎት ሰጭም ናቸው። So እነሱ ጋር ያለው ባህል ነው ወደ ሀገሪቱ መልሶ የሚሰራጨው።
እውነት ነው።
እነሱ ጋር ጥሩ ነገር ካለ፣ እነሱ ጥሩ ነገር ማምጣት ከቻልክ እንደ አገር ብዙ ነገር ማትረፍ ይቻላል። ምክንያቱም ብዙ ሰው ከዛ ወጥቶ ስለሆነ የሚሄደው። እና ከዛ angle በተለይ tertiary care ኡ ላይ ብዙ ክፍተቶች አሉ። እኛ እንደምታውቀው የአገልግሎት አሰጣጥ ስርዓታችን ለተገልጋይ ምቹ ከመሆን፣ ጥራትን ከማስጠበቅ፣ የበለጠ ውጤታማ ከመሆን፣ ካለን ሀብት አንጻር ብክነት የሌለበት ላለማድረግ፣ productivity ለመጨመር፣ ከዛ ውጪ performance measurement ደግሞ ልኬት፣ የአፈጻጸም ልኬትን ከመተግበር አንጻር ብዙ ክፍተቶች ስለነበሩ እነሱ ሊያሳኩ ይችላሉ ብዬ ያሰብኳቸውን የስርዓት ግንባታና ቴክኖሎጂን በመጠቀም ደግሞ fully automated እንዲሆን በማድረግ እነዚህን ነገሮች የተወሰነ መንገድ እንዲጓዝ ማድረጌ ትልቅ አሻራ ነው ብዬ አስባለሁ። በህይወቴ እኔም በጣም የተማርኩበት ነው፣ በጣም የተፈተንኩበት ነው። እንደዚህ አይነት ተቋማት እንደምታውቀው ሰፊ ናቸው። የባለሙያ ስብጥሩ ሰፊ ነው። ከከፍተኛው እስከ ዝቅተኛው የሙያ እንትኑ ሰፊ ነው። አንተ በአንድ ሙያ expert ልትሆን ትችላለህ እንጂ በሁሉም expert ልሆን አትችልም። ስለዚህ አንዳንዱ ጋር ዝም ብለህ leader ነህ፣ አንዳንዱ ጋር ደግሞ technical leader ም ጭምር ነህ። So ይሄ ነገር ትምህርትም እየሰጠን ይህን ሊያሻግር የሚችል ብዙ ውጤቶች አትርፈናል። እዛ ላይ ያ በጣም ለእኔም የተማርኩበት፣ እንዳልኩ ለሀገርም የሚተርፉ ብዙ ስርዓቶች የዘረጋንበት ነው። ስለዚህ ለምሳሌ እንዳልኩ የኦፕራሲዮን አገልግሎት ባህላችን በጣም የተዳከመ የነበረበት፣ በጣም ዘግይቶ የሚጀምርበት፣ ቶሎ በቀኑ የሚያበቃበት፣ ሰው ወረፋ እየጠበቀ ግን እኛ በጣም ባለን ሀብት እንኳ በአግባቡ የማንሰራ ስርዓት ይዘን ነው የምንጓዝ የነበረው። እና ስለዚህ የካቲት ለምሳሌ የነበረውን በሁለት ሶስተኛ፣ ለምሳሌ ወደ 40 አካባቢ በሳምንት ይሰራ የነበረውን ድንገተኛ ያልሆነ ኦፕሬሽኑን ከ100 በላይ በተመሳሳይ ሀብት ሌላ ነገር ሳንጨምር ስርዓቱን ብቻ በማሻሻል ከ100 በላይ፣ አዎ በቃ ነው እንዲጨምር ነው ያደረግነው ሳምንታዊውን፣ እና በርካታ ውጤቶች አምጥቷል። የአልጋ አጠቃቀም ስርዓቶቻችን፣ የባለሙያ መግቢያ መውጫና የስርዓት ይሄ የ productivity measurement ኡ፣ የጥራት ቁጥጥር ስርዓት የዘረጋ ናቸው። ብዙ ናቸው። የነሱ harvest የሚደረጉ ደግሞ ውጤቶች already እያገኘን ነው። So ይሄን ነገር scale up በማድረግ አሁን ሁሉም ተቋማት ጋር የተሻለ ነገር ይመጣል ብዬ አስባለሁ። በዚህ ሂደት ውስጥ ኮቪድን ተከትሎ ደግሞ በወቅቱ ከነበሩ አመራሮች ከአዲስ አበባ መስተዳደር ከክቡር ከንቲባ ኢንጂነር ታከለ ጋር፣ ከዶክተር ዮሐንስ የጤና ቢሮ ኃላፊ ጋር በመሆን፣ ከዛም በመቀጠል ደግሞ ክብርት ከንቲባ አዳነች አቤቤ ጋር በመሆን የአበበች ጎበና የእናቶችና ሕጻናት ሆስፒታልን እውን እንዲሆን በማድረግ ውስጥ ያደረኩት አስተዋጽኦ በተለይ ለአንድ የማህጸንና ጽንስ ሐኪም ትልቅ ነው።
ትልቅ አሻራ ነው ያለ። እኔ ማነሳው
አዲስ አበባ ሆስፒታሎች ውስጥ እናት በየኮሪደሩ እየተኛች በምትንገላታበት ከተማ ውስጥ፣ ለመውለድ በጣም ከፍተኛ ገንዘብ በሚጠየቅበት ከተማ ውስጥ ለመውለድ እናት ይህን ያክል ስትሰቃይ ማየት የሚያም ነው። ምክንያቱም ብዙ ነገር ብታሻሽለው ደግሞ የሆነ ጊዜ በቃ ሀብት ግድ ሀብት ካልጨመርክ የማይሻሻል ነገር አለ። So አልጋዎቻችን ውስን ነበሩ ለእናቶች አገልግሎት የሚሰጡትና ይህንን ከፍተኛ አልጋ ያለውን ተቋም በአጭር ጊዜ ለዛውም ወደ አገልግሎት እንዲገባ በማድረግ ሂደት ውስጥ ያለኝ አስተዋጽኦ በጣም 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 ስሜት አዎ ከሚሰጥ ውስጥ ነውና ይሄ በጣም መልካም ነው።
ከፍተኛ ትልቅ ነበር።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም።
በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ሌላ አንዲት ለመጨመር ያክል እንደ አገር የጤና አገልግሎት ጥራት እንደምታውቀው ወደ ሀገር ላይ ተደራሽነት ላይ ትኩረት አድርገን ነው የምንሰራው።
እውነት ነው።
በቃ ተቋማት ግንባታ ላይ፣ ሰው ኃይል ልማት ላይ እንሰራለን። ግን በሰራነው ልክ ውጤት እየሰበሰብን ነው ወይ ብትል አይደለም። So ኢንቨስትመንታችንና ውጤታችን ሚዛኑ የምንሰበስበው ሚዛኑ ቀለል ያለ ይሆንብሃል። የዚህ ሁሉ ትልቁ ችግር ያው ደጋግሜ እንዳልኩት የጤና ስርዓታችን ድክመት ነው፣ ስብራት ነው። So እነሱን ደግሞ መጠገን የምትችለው የጤና አገልግሎት ጥራት ስርዓት ስትዘረጋ ነው። So እንደ ሀገር የመጀመሪያው የጤና ሴክተር የትራንስፎርሜሽን እቅድ ሲታቀድ በነበረበት ሂደት ውስጥ የጥራትና ፍትሐዊ ተደራሽነት ላይ የነበረውን ዋናውን transformational አጀንዳ የመራሁት እኔ ነበርኩኝ እንደ አዲስ ገና ሲጀመርና እሱን ከጽንሰ ሀሳብ ተነስቶ ወደ ስትራቴጂ ተቀይሮ ከዛ ወደ ማስፈጸሚያ ሰነዶች ተቀይሮ መሬት ላይ በመተግበር ሂደት ውስጥ ትንሽ ደክመናል በወቅቱና ዛሬ ላይ ቢያንስ ጥራት አጀንዳ እንዲሆን አድርገነዋል። የስርዓት ግንባታ አጀንዳ እንዲሆን አድርገነዋል። የሚቀሩ ስራ ብዙ አሉ፣ አጀንዳ እንዲሆን ግን ይሄም አለ ወይ ለካ የሆነ ቦታ የሆነ አገልግሎት ክፍተት ሲኖር ሐኪም ስላነሰን እኮ ነው፣ መድኃኒት ስለሌለ እኮ ነው ምናምን የሚል እሳቤ ብቻ ይዘን externalize እያደረግን ነገሮችን ሁሉ ውጫዊ ምክንያት እየሰጠን የምንኖርበት ስርዓት ይዘን እንዳንሄድና ስርዓታችን ብዙ የሚስተካከልና ብዙ ውጤት ማምጣት የሚችል አቅም እንዳለው ማወቅ እንዲችሉ ሴክተሩ ያደረግነው ጥረት እሱም ደስተኛ ነኝ በዛ።
ብዙ ይኖራል። እንደ መነሻ
እንደ አንድ ከዜሮ ተጀምሮ ዛሬ እዚህ ላይ ደርሶ ሳየው ደስ ይለኛል እና አሁን ደግሞ ባገኘሁት እድል ደግሞ እንግዲህ የበለጠ ይሄ ለማስፈጸም እሰራለሁ እና እነኝህን አስታውሳቸዋለሁ።
ብዙ ትሰራለህ ብለን እኛም ተስፋ በጣም አሪፍ ነው። በርካታ ስራዎችን ሰርታል። ጤናው ዘርፍ ላይ ከዚህ በፊት ስታደርጋቸው ስለነበረው አሁን ደግሞ እያደረግክ ስላለው ነገር እኛም በጤና ጥበብ ፕሮግራም ስም እጅግ አድርገን እናመሰግናለን።
አመሰግናለሁ።
ሌላው ምንድነው ያው የተደራሽነት ሲነሳ ያው ጤናው ዘርፍ ላይ በጣም ብዙ ፍላጎቶች እንዳሉ ይታወቃል። በጣም ብዙ ፍላጎት ነው ያለው። ከጊዜ ወደ ጊዜ እንደውም የሚጨምርበትም ሁኔታዎች አሉ። በተለይ የመንግስት ጤና ተቋማት ላይ በምንመጣበት ሰዓት የሕክምና ባለሙያዎቹ ከጊዜ ወደ ጊዜ ቁጥራቸው እየጨመረ ነው። በአይነትም specialty ፕሮግራሞችም እየጨመሩበት ያለበትም ሁኔታ አለ። ከዛ በተጨማሪ ግን የዚህ ምርመራዎች ላይ በጣም ብዙ የሚቀሩ ነገሮች አሉ ብዬ አስባለሁ። ምርመራዎች ለምሳሌ አንድ ጤና ተቋም ላይ ሐኪሙ ይመረምራል፣ ባለሙያው ይመረምራል። እዛ ጤና ተቋማት ላይ ያሉ ሌሎች ግን ምርመራዎች ግን በጣም አነስተኞች ናቸው። ለምሳሌ ውጭ የሚላክበት ከግቢ ውጭ ግሎች ላይ የሚሄድበት ሁኔታዎች አሉ። መሄዱ ብቻ ሳይሆን ደግሞ የሚጠየቀው ዋጋ በጣም ከፍተኛ ዋጋ ነው። ከዚህ አንጻር የህብረተሰብ ክፍሎች ቅሬታ ሲያነሱ እናያለን። ለምንድን ነው አገልግሎቱ ሙሉ የማይሆነው መንግስት ቤት የሚሉ ሀሳቦች አሉ። ከዚህ አንጻር ጤና ሚኒስቴር ምን አስቧል? ምን እየተደረገ ነው?
መልካም። ይሄ እንግዲህ እንዳልኩህ ቅድም ያልኩት አንዱ ነጸብራቅ ነው። አሁን የምርመራ አገልግሎቶች የ X-ray፣ ultrasound፣ CT scan፣ MRI ወይም የደም ምርመራዎች በተቋማት ላይ እንግዲህ በወጥነት ባለው መልኩ ሁሌ ለምን አይኖሩም የሚለው ነገር የህብረተሰባችን ትልቅ ጥያቄ ነው። እናውቀዋለን ሁላችንም። አሁን ይህንን የምናየው እንዲሁ ግን ቆንጽሎን መውሰድ አይቻልም። ይሄ ሁሉ አጠቃላይ የጤና ስርዓቱ ነጸብራቅ ነው። አንደኛ እንግዲህ መንግስት እንደ አገር ስታየው መንግስት ነው ሀብታም፣ የገንዘብ እጥረቱ ምናምን አይደለም ዋናው እንትኑ። ግን ደግሞ አንድ ትንሽዬ ክሊኒክ የግለሰብ ሲይዛት ግን ዝም ብላ ስታድግ ታያታለህ። ሆስፒታል ሆና ከሆነ ጊዜ በኋላ ታያታለህ። አንድ ትልቅ የመንግስት ሆስፒታል ግን ሁሌ ሲኮስስ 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 ጤና ጣቢያ ሊሆን ይቃጠዋል።
እንደዚህ ነው። ከጊዜ ወደ ጊዜ አገልግሎቱ እየቀነሰ።
ስለዚህ ይሄ ነገር ምንድን ነው ብለን ስናየው ምናልባት ያንን ተቋም ብታየው በአመታት ውስጥ አነሰም በዛም የእርጅና የምትቀንሰው ቢኖርም ተጨማሪ ግንባታዎች አያጡም። ትልልቆች ተቋማት አይተው ከሆነ ሰው ኃይሉ ሁሌ ከጊዜ ወደ ጊዜ መዋቅር እየተቀየረ እየጨመረ እያበጠ ነው የሚሄደው።
እውነት ነው።
በጀቱም ቢሆን እየጨመረ እንጂ የሚቀንስ በጀት የለም እንደምታውቀው። ስለዚህ ይሄ ሆኖ ለምንድን ነው ብለን ስናስብ አንደኛ እነኛ አገልግሎቶች Prioritized ሆኖ ወደ ተቋሙ እንዲገቡ ማድረጉ የመጀመሪያ ሆኖ፣ የሌለባቸው ካሉ እንዲገቡ ሆኖ፣ ከገቡ በኋላ ግን የሚቆራረጣቸው ምንድን ነው ብለን ስንወስድ የስርዓቱ ነጸብራቅ ነው። አንደኛው ትልልቅ ማሽን በከፍተኛ ገንዘብ እንገዛ እናስገባለን እንጂ ያስገባናቸው ማሽኖችን የጤንነት በጠበቀ መልኩ ለረጅም ጊዜ የሚሰሩበት ስርዓት ድክመት አለው በራሳችን። በዚህ ላይ ተጨምሮ ደግሞ ሌሎች ፍላጎቶችም ሊገቡበት ይችላሉ። ስለዚህ የውጭው ጫና እጅ ረዝሞ የሚገባበት የሚያበላሽበት ምናምን ይኖራል። ግን ዋናው ትልቁ ነገር ግን የኛ የብልሽት መከላከልና የጥገና ስርዓታችን በራሱ ደካማ ነው። የምንገዛውን ያክል እነዚህ ነገሮች ለማቆየት የምንሰራው ስራ የስርዓት ድክመት አለ። እሱ ላይ መሰራት አለበት። እነኚህ ማሽኖች ደግሞ የሚፈልጓቸው ደግሞ ግብአቶች አሉ ለመስራት። እነኚህ ግብአት አቅርቦቶች ደግሞ በራሱ ችግር አለው። አንደኛ የአቅርቦት ችግሩ አገራዊ ችግሮች ይኖሩታል፣ የሴክተር ችግር በቅብብሎሽ ስርዓት ውስጥ እነኚህ ሲመጡ እንዲህ ቀላል አይደለም። ተቋሙ ውስጥ ከገቡ በኋላ ደግሞ እንደገና የአያያዝ ስርዓት፣ ብክነት፣ ስርቆሽ ሁሉም ይደረባል። ይሄ ሁሉ ሙሉ ለሙሉ መፈታት የሚችለው በስርዓት ግንባታ ነው። ስርዓት ግንባታ ስንል ደግሞ ምንድነው? አንዱ መሰረታዊ ነገር መንግስት ሁሉን ነገር እሱ ተሸክሞ መሄድ አይችልም። ስለዚህ የ private sector ኡንም የሚያሳትፍበት፣ በተለይ በ private public partnership እነዚህን ነገሮች የሚታሰብበት ስራዎች ማሰብ ያስፈልጋል። አንደኛው ይህም በማድረግ ሂደት ውስጥ እነዚህ ነገሮች ሳይቆራረጡ በዛው ተቋም ውስጥ የሚሰጡበት ሂደት ይኖራል። አሁን ተቋም ውስጥ ስትገባ ላቦራቶሪ ብቻ እኮ አይደለም፣ በጣም የሚፈትነው ሁሉም ነገር ነው።
ብዙ ነገር አለ።
ተቋሙ ትንሽዬ ሀገር ነው፣ በራሱ ትንሽዬ ሀገር ነው። ዋና ስራው አገልግሎት መስጠት፣ ጤና መጠበቅ፣ ፈውስ መስጠት ምናምን ሆኖ እያለ ወይም ደግሞ የጤና ትምህርት አብሮ መስጠት፣ ተማሪዎች ማሰልጠን ሆኖ እያለ ውስጡ ግን ብዙ ስርዓቶች አሉት። ለምሳሌ የ laundry ስርዓቱን፣ የምግብ ስርዓቱን፣ የፋይናንስ ስርዓቱን ሁሉንም ተሸክሞ ነው ተቋሙ ሊሄድ እያለ ያለው። የምናስቀምጣቸው መሪዎች ደግሞ አንዳንዶቹ technocrat ናቸው። ከዛም ያለፈ leadership እንትን ቢኖራቸው ብዙ ጊዜያቸውን ማተኮር የነበረባቸው አገልግሎት ጥራቱን በማዘመን ላይ፣ በማሻሻል ላይ መሆን ሲገባው ግን እዚህ ሽሮ በርበሬ የለም ተብሎ ወይ እዛ ጋ ነዳጅ እንትን አለ ብሎ ወይ እዛ ጋ እንትን laundry ውሃ አልመጣም ተብሎ ሁሉም ችግር ተሸክመን ልንሄድ ነው። እነዚህን ነገሮች ደረጃ በደረጃ ባለቤት እየሰጠናቸው ወደ core function ወደ ምንለው መምጣት ያስፈልጋል። ይህንን ስናመጣ ደግሞ ባለድርሻ አካላትን ባሳተፈ መልኩ ከዛ የጤና ስርዓቱን እያሻሻልን ተጠያቂነትና ቆጠራ መሰረት ያደረገ ሲሆን ማለት ይሄ ምን ይፈልጋል? ቴክኖሎጂ ይፈልጋል። ቴክኖሎጂዎችን መጠቀም ያስፈልጋል። ለምሳሌ እንዳልኩ digitalize ያደረግናቸውን ብዙ ተቋማትን። ስለዚህ የባለሙያዎችን አገልግሎት መቁጠር እንጀምራለን። መቁጠር ብቻ አይደለም፣ የሰጡት አገልግሎት ጥራት አለው ወይ ብለን ኦዲት ለማድረግ መረጃ እንፈልጋለን። የመረጃ ስርዓታችን ደካማ ነው። እሱ ማሻሻል ይፈልጋል ማለት ነው። ይሄ ሲጨምር ተጠያቂነትና accountability እየጨመረ ሲመጣ data በራሱ ባለሙያዎቻችንንም ተቋሞቻችንን ምን ማድረግ ይጀምራል? Motivate ማድረግ ይጀምራል። መረጃ motivate ያደርጋቸዋል። የዛን ጊዜ ነው እንግዲህ ስርዓቱ በሙሉ እየተነቃቃ እየሄደ በመሰረታዊነት ምንፈታው። እስከዛ ድረስ ግን እንደምታየው አሁን የሆነ ነገር ሲቋረጥ እሳት የማጥፋት አይነት ነገሮች ስራም እዛም እዛም ጠብ ይሆናል። ግን ዘላቂነት የላቸውም። አንድ አይነት ተመሳሳይ ማሽን መንግስት ቤት 3 ወር ይሰራል፣ ለመጠገን አመት ይፈጅበታል። ተመሳሳይ ማሽን ግን ሳይበላሽ 3 ዓመት የግል ግል ሊሰራ ይችላል። ይህን ማየት ያስፈልጋል ማለት ነው። ስለዚህ ባለቤትነት መንፈስን የማምጣት፣ ተጠያቂነትን የማምጣት፣ ከዛ የቁጥጥር ስርዓትን የማሻሻል አብሮ ተደምሮ ይመጣሉ ማለት ነው። ከዛ ውስጥ እና እነዚህ ነገሮች ላይ ነው አሁን በስርዓት ግንባታ እየሰራን ያለ ነው እና ይሄ ነው። አንዳንዶቹ ግን prioritized ሆነው ላይኖሩም ይችላሉ። ለምሳሌ እንዳልኩ በጣም እንደ አገር invest የምናደርግባቸው ቦታዎች ይኖራሉ። የተገልጋዩን ቁጥር መሰረት ያደረገ በማህበረሰብ እና አጠቃላይ ጤና ስርዓቱ ላይ በሚያመጣው impact መሰረት አድርገን እኛ ላናቀርበው እንችላለን። ስለዚህ ሶስተኛ ወገኑ፣ ስለዚህ private sector ኡ በደንብ መነቃቃት አለበት፣ መደገፍ አለብን ማለት ነው። So ይሄንን አመጋግቦ መሄድ ያስፈልጋል። ይህን ሁሉ ግን ለማምጣት ግን የመጨረሻው ዋና መሰረታዊ ነገር ግን it's all about community empowerment እና ownership። ተገልጋይ ባለቤት መሆን ሲችል፣ ጠያቂ መሆን ሲችል ነው የሁሉ ነገር ደግሞ መጨረሻ። ስለዚህ እዛ ላይ በጣም ስራ መስራት አለብን ማለት ነው። ይህንን ስናደርግ በተለይ አሁን በኢንሹራንስ ስርዓታችን coverage ኡ አሁን እየጨመረ በሄደ ቁጥር ምን ይሆናል? ሰዎች ጠያቂ ይሆናሉ።
ምክንያቱም ብር ቆጥበዋል፣ ወደ ስርዓቱ ገብተዋል፣ so አገልግሎት ማግኘት ይችላሉ። So የእኛ ስርዓት እየተፈተነ ይሄዳል ማለት ነው፣ ይህም ማግኘት ስላለበት። ስለዚህ ይህንን ባጣጣመ መልኩ እንድንሄድ መስራት አለብን ብዬ ነው የማምነው። ግን ዝም ብሎ የመግዛትና የማቅረብ እንትን ነገር አይደለም። አጠቃላይ የምናየው ይሄ ሁሉ የስርዓት ድክመታችን ነጸብራቅ ስለሆነ ስርዓቱን ነው የምንጠግነው የሚለው ነገር እንድትይዝልኝ ነው።
በጣም ጥሩ። ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችንን ነው። የዛሬው እንግዳችን እንግዲህ እየተከታተላችሁት እንዳለው የኢፌዴሪ ጤና ሚኒስቴር ሚኒስትር ዴኤታ ዶክተር አየለ ተሾመ ነው። ከእሱ ጋር ቆንጆ ቆይታ እያደረግን ነው።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙት ሳምንታዊ የጤና ጥበብ ፕሮግራማችንን ነው። ከእንግዳችን ጋር ያለን ቆይታ ይቀጥላል። እስቲ ደግሞ አሁን ባለፈው ጊዜ በተለይ በሀገራችን ላይ በተከሰተው ያው ችግር ዙሪያ ላይ በጣም በርካታ የጤና ተቋማት እንደወደሙ ሁላችንም እናውቃለን እና እንደውም ጤና ሚኒስቴር በዋናነት ኃላፊነቱን በመውሰድ በተለይ እነዚህን የወደሙትን የጤና ተቋማት መልሶ ስራ በማስጀመር ረገድ የአንበሳውን ድርሻ በመውሰድ ትልቅ ስራዎችን እየሰራ ይገኛል። እንደው አሁን ወደ ስራ የገቡ ተቋማት እነማን ናቸው? ምንስ እየተሰራ ይገኛል? እንደው የውድመት ደረጃውንስ ማንሳት እንችላለን የሚለውን ነገር እኔ
ጥሩ፣ እንግዲህ ያው ጦርነቱን እንደ ማዕቀፍ ማየቱ ጥሩ ይመስለኛል። ጦርነቱ በአንድ በኩል አደጋ የሚያመጣ ስለሆነ በጦርነቱ የተሳተፉ አካላት የሁሉም ወገን የሚመጣውን ነገር ምላሽ መስጠት ትልቅ ስራ ነው ለጤናው ሴክተር።
እውነት ነው።
እዛ ልክ በሌላ መልኩ ደግሞ ጦርነቱ የለቀቃቸው ቦታዎች ላይ በጦርነቱ ምክንያት ውድመት አለ። So እነኛን ተቋማት ወደ ነበሩበት መመለስ ሌላ ስራ ነው። ስለዚህ ይህን ሁለቱ ባጣጣመ መሄድ መልኩ ነው እየሄድን ያለ ነው እና ውድመቱን ሳነሳልህ ውድመቱ ከፍተኛ ነው። እንግዲህ በጦርነቱ ሂደት ውስጥ የጦርነት ጉዳት አለ ራሱን የቻለ። ያ እንግዲህ ጦር መሳሪያ የሚያርፍባቸው ተቋማት ሊኖሩ ይችላሉ። ሌላም ሌላም ግን ከዛ ባለፈ ግን የዚህ የጦርነት ዋናው መገለጫ የነበረው ሆን ብሎ ማበላሸትና መዝረፍ ነበርና ስለዚህ የጤና ተቋማቱን መልሶ የመገንባቱ ነገር እንዲህ እንደምናስበው በጣም ቀላል አይደለም። So እኛም ይህንን ወዲያው ጦርነቱ እየሸሸ በሄደ ቁጥር እየተከተልን ስንሰራ የነበረው ያለውን የጉዳት ደረጃ ዳሰሳ ጥናት እያደረጉ የመጀመሪያው ምላሻችን የተቋማቱ መሰረታዊ የሆነ የጤና አገልግሎት እንዲሰጡ ማድረግ ነው የእኛ ስራ የነበረው። ያንን ካላደረግን ድንገተኛ የተለቀቁ ቦታዎች ላይ ድንገተኛ የሚያማቸው ሰዎች፣ የሚወልዱ እናቶች፣ የሚታመሙ ህጻናት የሚገለገሉበት ቦታ የለምና በጦርነቱ ከነበረው ጉዳት በላይ ደግሞ እንደገና በጤና ጉዳት ደግሞ የሚቸገሩበት ነው ማለት ነው። ይህንን ተከትሎ መፈናቀሎች አሉ። እንደምታውቀው መፈናቀሎች ደግሞ አነስተኛ የአኗኗር ምንድን ነው መስፈርቶችን ባሟሉ ሁኔታ ላይኖሩ ይችላሉ እና so ወረርሽኝ የመነሳት እድልም እንደዛው ነው። So ይሄ አብሮ የሚታይ ነው እና ስለዚህ immediately ስናደርግ የነበረው እየተከተልን በተለይ ደግሞ በትስስር መንግስት ወይ ጤና ሚኒስቴር ዝም ብዬ ቀጥታ ይሄንን ሁሉ ተቋማት እያሟላው ስራ እያስጀመርኩ እሄዳለሁ ቢል አይቻልም። ስርዓቱ አይፈቅድልንም፣ ጊዜ ይፈጃል። So ምንድን ነበር ያደረግነው? ትልልቆቹን ተቋማት በአስቸኳይ ከትልልቅ ተቋማት ጋር ማስተሳሰር፣ ከአዲስ አበባ ተቋማት ጋር ማስተሳሰር፣ ከክልሎች ጋር ማስተሳሰር፣ ይሄን ነበር ያደረግነው እና so በዛ ትስስር ሂደት ውስጥ ውጤታማ ነበረን። ወዲያው ቦታዎቹ ሲለቀቁ በ2 በ3 ቀን ውስጥ ትስስር የተፈጠረላቸው ተቋማት አነስተኛ የሚባለውን የመሰረታዊ የጤና አገልግሎት ማስጀመሪያ ቁሳቁሶችን በመጫን ባለሙያ ጭምር በመያዝ ይመጣሉ። ምክንያቱም ባለሙያዎቹም እንደምታውቀው በጦርነቱ ምክንያት የተፈናቀሉ ብዙ ባለሙያዎች አሉ። እነሱ ቶሎ መመለስ የማይችሉባቸው አንዳንድ ሁኔታዎች አሉ። ቢመለሱም የነበረባቸው የስነ ልቦና ችግር፣ በጦርነቱ ምክንያት የደረሰባቸው ነገር ቀላል አይደለም ወደ ስራ ለመግባት። So ያ እስከሚሆን ድረስ ከዚህ ሄደው በትስስር የተያዙ ተቋማት ቡድንና ሕክምና መሳሪያ፣ የሕክምና ግብአት ይዘውልን ስለሚመጡ ያ ነገር ወዲያው እንዲጀመር አደረገው ማለት ነው። ያ ነበር ውጤታማነቱ። ስለዚህ ወዲያው እንደመጡ አነስተኛ የሚባለውን የመሰረታዊ የጤና አገልግሎት በሁሉም ተቋማት ማህበረሰቡ እንዲያገኝ ማድረግ ችለናል። ይሄ መልካም ነው። ከዛ በኋላ ግን እነኚህ ተቋማት ወደ ነበሩበት መመለስ ግን ጊዜ ይፈጃል። ምክንያቱም ሀብት ይፈልጋል። ሀብት ብቻ አይደለም፣ የመገንባት ስርዓቱ ዝም ብለው ሄዶ እቃ አንድ መድፋት አይደለም፣ ሂደት ይፈልጋል። So ያ ስለሆነ ያንን በ phase የያዝነው ስራ ነው። በተለይ በጤና ሚኒስቴር በኩል ከክልል ጤና ቢሮዎች ጋር በመሆን፣ እንዲሁም ደግሞ ክቡር ጠቅላይ ሚኒስትር ጥሪ ካቀረቡ በኋላ፣ ዲያስፖራዎች ከመጡ በኋላ፣ በመላ ዓለም ያሉ ሁሉ በያሉበት የመጡትም ያልመጡትም በሚያደርጉት ርብርብ የሚገኘውን ሀብት በሙሉ በተደራጀ መልኩና መረጃ መሰረት ባደረገ መልኩ እነኝህን ተቋማት በአፋርና በአማራ በተለይ እንዲቋቋሙ እያደረግን ያለ ነው። አሁንም መንገድ ላይ ነን፣ አልጨረስንም። ከጤና ሚኒስቴርም ያሉንን ሀብቶች በተወሰነ መልኩ አሁንም ቅድሚያ ወደዛ በመስጠት ወደ ነዛ የማከፋፈልና የማዳረስ ስራዎች እየሰራን ያለ ነው። ከዚህም አልፎ ደግሞ እንደምታውቀው እንደ መንግስት ደግሞ መልሶ እቅድ መከለስ አለበት። ምክንያቱም የተጎዳው ጤና ብቻ አይደለም፣ ትምህርት ተቋም አለ፣ ግብርና አለ፣ ዩኒቨርሲቲዎች አሉ። ሁሉም ነው የተጎዳው፣ መብራት፣ ውሃ ምናምን። So ቅድሚያ የሚያገኘውን እያገኘ መጥቷል። አሁን ቀጣዮቹ ደግሞ በሀገር አቀፍ ደረጃ እየተሰራ ያለ የእቅድ ክለሳ አለ። So ያንን ተከትሎ ደግሞ በሚመጣው መረጃ መሰረት ደግሞ የጤና ተቋማቶቹም ወደ ነበሩበት ለመመለስ ተጨማሪ ስራዎች እንሰራለን ማለት ነው። እና አሁን ባለው በመጀመር ደረጃ ወደ ነበሩበት አይመለሱ እንጂ በመጀመር ደረጃ almost ሁሉም በሚባል ደረጃ ወደ ስራ ገብተዋል። ምናልባት ያልገቡ የምንላቸው የጸጥታ ስጋት ያለባቸው ቦታዎች ናቸው። እዛ አካባቢ ካልሆኑ በቀር ሌላው በሙሉ ወደ ስራ ገብተዋል። ግን የገቡበት ደረጃ ግን ከተቋም ተቋም ሊለያይ ይችላል። ግን at least ግን አሁን እንዳልኩ ቅድም ያልኩ መሰረታዊ የጤና አገልግሎቶችን ግን አያጡም ማለት ነው። አያጡም ማለት ነው። ግን ትልልቅ አገልግሎቶች ጀምረው የነበሩ ትልቅ ተቋማት አሁን እንደ ደሴ፣ እንደ ወልዲያ ያሉት አሁን ያ የነበረውን ሁሉ በአንዴ አይመልስም፣ በሂደት ነው። ግን በጣም ጥሩ ነገር ግን በተለይ በተቋማት ትስስር በጣም የምናመሰግናቸው በተለይ አዲስ አበባ ተቋማት፣ ከክልሎች እነ ሲዳማ፣ ሀረሪ እነዚህ ያደረጉት አስተዋጽኦ፣ እነ ወራቤ ያደረጉት አስተዋጽኦ ከፍተኛ ስለነበረ እነ ደሴ ዛሬ ብዙ መንገድ ሄደዋል በምንለው ደረጃ ሳይሆን ብዙ መንገድ ሄደው ብዙ አገልግሎት እየሰጡ ነው። እና እንደ በዚሁ አጋጣሚ አገር ችግር ውስጥ በወደቀችበት ጊዜ የሁሉም ርብርብ የሁሉም ድርሻን በዚህ መልኩ መወጣታችን በጣም ሊያስመሰግናቸው ይገባል። ግዴታቸውም ቢሆን በጣም ልናመሰግናቸው ይገባልና በዚሁ አጋጣሚ ላመሰግናቸው ይገባለሁ።
በጣም አሪፍ፣ ጥሩ። ሌላው ምንድነው፣ በተለይ በዚህ በጦርነቱ ወቅት የህልውና ዘመቻውን የተቀላቀሉ በርካታ የህብረተሰብ ክፍሎች አሉ። ከነዚህ መካከል እንደው የጤና ባለሙያዎች ተሳትፎ ምን ይመስላል? የባለሙያዎች ተሳትፎ ምን ይመስላል? በተደጋጋሚ የአዲስ አበባ ከተማ አስተዳደር ጤና ቢሮም የተለያዩ ባለሙያዎችን በፕሮግራም በዙር የዘመቱበት ሁኔታም እንዳለ መረጃው አለን እና ሁኔታውስ እንዴት ነው? የባለሙያዎች ተሳትፎ ምን ይመስላል የሚለውን እንያው እስኪ።
የአንበሳውን ድርሻ ነው የሚወስዱት የጤና ባለሙያዎች ድርሻ። እንደምታውቀው ሁኔታው ስለሚያስገድድ ችግር ካለ ጤና ሁሌ ግንባር ቀደም ነው። ችግሩ ሰው ሰራሽ የሚሆን የተፈጥሮ ይዞ የሚመጣው የጤና ችግር ነው አንዱ የመጀመሪያው። ስለዚህ ረሃብ ቢመጣ የጤና ችግር ይዞ ነው የሚመጣው። ድርቅ ቢመጣ ያን ነው የሚመጣው። ጦርነት ቢመጣ ያን ነው የሚመጣው። So ግዴታችን ነው፣ ከፊት ነን ሁል ጊዜ። ግን ይሄ ነገር የሆነው ደግሞ በተነሳሽነት፣ በፍላጎት፣ በስሜት ሲሆን ደግሞ በጣም ደስ ይላል። So የነበረው በዚህ ጦርነት ላይ የነበረው ርብርብ እንደዚህ ነበር እና በየወሩ በተለይ አዲስ አበባ ከተማ መስተዳድርና ጤና ቢሮ ያደረጉት አስተዋጽኦ በጣም የአንበሳውን ድርሻ የሚወስዱ ሆኖ ሁሉም ክልሎች፣ ሁሉም ተቋማት ደግሞ ሁሉም የየራሱን ድርሻ ተወጥቷል በደንብ። ስለዚህ ይሄ ቢሆን ኖሮ፣ ይሄ ቢደረግ ኖሮ የምንለው ነገር ምንም የለም። በጣም የጎደለ ነገር ምንም የለም። አንዳንዶቹ ባለሙያዎች ኦፕራሲዮን ላይ ሆነው ከኦፕሬሽን ሲወጡ ቦታው በጠላት ተይዞ ነበር።
ለምሳሌ ጥገና ሲወጡ።
አዎ፣ ኮምቦልቻ ለምሳሌ እንደዚሁ አጋጥሟቸዋል። ሲወጡ already ኮምቦልቻ ተይዟል። So በሌላ መንገድ ተሽሎክልከው ምን ብለው ነው የወጡት። አንዳንዶቹ ባለሙያዎች የነበራቸውን የወገን ቁስለኛ በሙሉ ጭነው ከኋላ ነው የወጡት። ከኋላ ማለት ነው። ጦሩ ቀድሞ ሄዶ ባለሙያዎቹ ከኋላ of course ያው የሚያጅባቸው ጦርም ቢኖር በዚህ ልክ በ commitment ጦር ቀጠና ውስጥ ገብቶ የሰሩ የጤና ባለሙያዎች በእውነት በጣም ሊመሰገኑ ይገባል። እና እንደ ጤና ሚኒስትርም በዚህ ሳምንት እውቅና ፕሮግራም ከመከላከያ ጋር ሆኖ ለተቋማትም ለባለሙያዎች ሰጥተናል። እና እኔ በጣም የሚያኮራ ነበረ፣ በጣም የሚያስመሰግን ነበረ። ስለዚህ ኢትዮጵያ አሁንም የቁርጥ ቀን ልጆች አሏት። ጀግንነቱ ውትድርና ብቻ አይደለም፣ ዘርፈ ብዙ ነው ማለት ነው። በሁሉም ዘርፍ ሁሉም ወታደር ነው የነበረው በዚህ ችግር ውስጥ። እና ሁሉም ያሳለፉት በዚህ ደረጃ ስለነበረ በጣም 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 ዝቅ ብለን ልናመሰግናቸው እፈልጋለሁ።
እኛም እንግዲህ በጤና ጥበብ ፕሮግራም ስም የዘመቱትን ባለሙያዎች፣ እዚህም ሆነው ድጋፍ ሲያደርጉ የነበሩ ባለሙያዎችን እጅግ አድርገን እናመሰግናለን። ጥሩ። ሌላው ምንድነው ማንሳት የምፈልገው፣ ጤናው ዘርፍ ላይ ነው ያለው፣ ትልቁ ቦታ ላይ ነው ያለውና እንደው ካለበት ቦታ አንጻር እንደው በሚኒስቴር ደረጃ በጤናው ዘርፍ ላይ ሆኜ በጣም መስራት አለብኝ ወይም ደግሞ ሳልሰራው አላልፍም ብለህ የምታስባቸውን ስራዎች ይኖራሉ። እናንሳቸው እነሱን።
መልካም፣ እንግዲህ ያው እንደምታውቀው ታች ስትሆን እንዲህ ቢያደርጉት፣ እንዲህ ቢያደርጉት፣ እንዲህ ቢያደርጉት፣ እንዲህ ቢሰሩት ለማማት በጣም ለመተቸት ጎበዝ ነን እና ከሚተቹት ውስጥም አንዱ ነበርኩ ማለት ነው። እኔ ይሄን አያደርጉትም እንደ ይሄን ቢያደርጉት ኖሮ እኮ ምናምን ከሚሉት ነው። እና አሁን እንግዲህ ሜዳው ተሰጥቶኛል። ሜዳው ላይ ያሰብኩትን ለማድረግ መውተርተር ነው እንግዲህ። ከባድ መሆኑን ከአሁኑ እያየሁት ነው። ግን ደግሞ ማድረግ የምንችላቸው ብዙ ተስፋ እንዳለም ደግሞ የሚያሳይ ነው። እና የእኔ ፍላጎት እንደ አገር በጤና መሰረተ ልማት ግንባታ፣ በሰው ሀብት ልማት፣ በምን ብዙ ስራዎች ይሰራሉ። መሰራት ያለባቸው የሚቀሩን አሉ። ይሄን አምናለሁ። እኔ ግን በጣም wish የማደርገው ባለን ሀብት አሁን ባለው ነገር የተሻለ ውጤት እንዲመጣ የስርዓት ግንባታው ላይ በጣም አትኩሬ መስራት ነው የምፈልገው። የተሰበሩ ብላቸው የተንሻፈፉ የአሰራር ስርዓቶቻችንን፣ አባካኝ የነበሩትን፣ አስኮራፊ የነበሩትን፣ ከታች እንደ አንድ customer ሆኜ ሳያቸው የነበሩትን ይህን ሶፍትዌሩ ላይ የማያቸውን ነገሮች ማስተካከል ነው የምፈልገው። ስለዚህ ጀምረናል። አሁን እሱ ላይ ስብራት የምንላቸውን በሙሉ ይዘናል። በጤና ተቋማት ላይ፣ በሙያ ማጎልበቻ ስርዓት continuous professional development እንለዋለን። በእሱ ስርዓት ላይ ምንድን ነው ያለው ስብራት? እሱ መስተካከል ያለባቸው ነገሮች አሉ። ብዙ ሀብት እናባክናለን እስካሁን፣ ግን የሚፈለገውን ውጤት እያገኘን ነው ወይ? ስለዚህ ካልሆነ ደግሞ በሌላ መንገድ ማየት አለብን። ስለዚህ ይሄ strategically መመራት አለበት። የጤና ተቋሞቻችን ብዙ ሀብት የምናፈስባቸው ናቸው፣ ግን ከሮሮ አልወጡም። ስለዚህ ምንድን ነው ችግራቸው? መፈታት ያለበት ብዙ ነገሮች አሉ። So የሕክምና ስርዓታችን በራሱ ከላይኛው መዋቅር ጀምሮ እስከታች መስተካከል ያለባቸው ነገሮች አሉ። በተለይ ደግሞ የከፍተኛ ሕክምና አገልግሎት ስርዓታችን ፍላጎት በጣም እየጨመረ ነው። ሰዎች አሁን የኩላሊት ሐኪም እየጠየቁ ነው። Specialist ያጠራት specialist የለም እንል የነበረ፣ ድሮ ሐኪም የለም እያልን ስንሰራ በ task shifting ነበረ ሌሎች ባለሙያዎችን እያስገባ የምንሰራ ነበር። ሐኪም አሟልተን አንቀጥርምም እያልን ነው። Of course artificial saturation ቢሆን የራሱም ቢሆን ባለው ግን ቀጥለን ደግሞ specialist አምጥተን አሁን ደግሞ sub specialist፣ super specialist እያልን ነው። እነዚህ ሁሉ ባደጉት ልክ ግን መሬት ላይ ውጤት አላቸው ወይ? Harvest እያደረግን ነው ወይ? እሱ መታየት አለበት። So ያ ውጤት እንዲያመጣ መስራት አለብን ባለን ሀብት ማለት ነው። ሀብት እየጨመረ ሲመጣ ደግሞ ስርዓቱ ከተስተካከለ የበለጠ እጥፍ ድርብ ውጤት ይመጣል ማለት ነው። እና የኔ wish ነው አሁን እነሱ ላይ ነው አትኩሬ አሁን እየሰራ ያለሁት፣ በዚህ ጤና ስርዓቱ ላይ ነው። እና I hope እንግዲህ እድሜ ከሰጠን አዎ፣ በእርግጠኝነት እናመጣለን።
ጥሩ ለውጥ ይመጣል ብለን ተስፋ በጣም አሪፍ። ሐኪም ባትሆን ምን ትሆን ነበር?
በሁለት መልኩ ልየው እንግዲህ።
ፈልገህ ነው ግን የገባው ሙያ ላይ?
By chance ነው፣ እኔ አቅጄ አልገባሁም። ግን አሁን ብማርና ባልማር ብዬ ልውሰደውና ባልማር ኖሮ ምንም ጥያቄ የለውም ገበሬ ነኝ። ያው ማለት ያው ቤተሰቦች ጓደኞች ያሉ አሁንም እነሱ ጋር ያው ከብቶቼን ይዤ እኔ ደህና አሪፍ አርሶ አደር እንደምሆን ምንም ጥያቄ የለውም። እወደዋለሁም ደግሞ፣ እጅግ በጣም የምወደው ሙያ ነው እና ነበር የምሆነው እዛው ሀገሬ ማለት ነው። ቁምጣዬን እንደለበስኩ እዛው ነበርኩ ማለት ነው።
አሁን ደግሞ አንዳንድ ፎቶዎች ላይ የሚገርምህ አያለሁ፣ ፌስቡክ page ንም አንዳንዴ ሳይ እዛው ቦታ ላይ ሄደህ ፎቶ ተነስተህ በቁምጣ በዛው በባህላዊ ልብስ ፎቶ ስትለቁላ አያለሁ እና በጣም ደስ ይላል።
ስለዚህ እሱ እንደመሆን የአባቴ ጓሮ ሰፊ ነው፣ አትክልት እንደ ልብ ነው። ስለዚህ በቃ እዛው ደህና ገበሬ ነበርኩ ብዬ አስባለሁ። ተምሬ ግን ሐኪም ባልሆን ኖሮ ልሆን የምችል የሚመስለኝ 4 ኪሎ ከገባው በኋላ ያሉትን department ኦች አይ ነበር እና ያው ሁሉም ሰው ሮጦ ልጅ የሆነ ሁሉ ሐኪም፣ ፓይለት ምናምን ስለሚል ያው ደህና ውጤት ካመጣህ ሮጠህ ሐኪም ስለምትሆን ሐኪም ሆንና እሱ ባይሳካልኝ ኖሮ፣ ምክንያቱም 4 ኪሎ ተወዳድረህ ነው ይሄን የምታገኘው፣ ከሐኪም ወጥቶ ነው፣ እና ባይሳካልኝ ኖሮ ሁለተኛ ያስቀመጥኩት የነበረው astronomer መሆን ነው። በጣም በቃ በሱ በጣም አዎ ፈልግ ነበር እና እሱን እሆን ነበር ብዬ አስባለሁኝ። ግን ያው ከጊዜው ጋር ነው የምትሄደው፣ ሁሌ ፍላጎት ከጊዜ ጋር ስለነበር ያን ጊዜ ሐኪምን ማግኘት ከ4 ኪሎ ጥቁር አንበሳ መግባት ጀብድ ስለሆነ መጣንና እንደዛ ነው እኔ የማስበው።
ትልቅ ትልቅ በጣም አሪፍ። ወደ ቤተሰብ ህይወት እስቲ እንምጣ። ቤተሰባዊ ህይወትን እስቲ አስተዋውቀን ቤተሰብህን።
ቤተሰብ እንግዲህ እኔ ባለትዳር ነኝ። የሶስት ልጆች አባት ነኝ። በጣም ሰነፍ ባል ነኝ።
እንዴት? ምን ማለት ነው?
ቢሮ ጎበዝ ነኝ፣ እሮጣለሁ እንጂ ቤት ስደርስ በጣም ሰነፍ ነኝ። በቃ ቤት በቃ ያው እንደ ድሮ አባወራ ነው ሄጄ ቁጭ የምለው። ከሰጡኝ እበላለሁ፣ ካልሰጡኝ ዝም ነው። እንደዚህ ይሄ የዘመኑ ባል ብሎ ፈተና ካለ ወዳቂ ነኝ አንደኛ። ለዘመናዊ ሴት ምናምን ወጥራ ብትይዘኝ አይ ባል አልሆናትም። ስለዚህ ያው አንዳንዴ እግዚአብሔር ሲሰጥህ አሟልቶ ስለሆነ ባለቤቴ በደንብ እኔን ስለምታቀኝ ያው ምንድን ነው የአስተዳደግ ከፊትህ ብዙ ትኩረት የምትሰጥበት ስራ ጭንቀት አለኝ። Already እንዳልኩ እድሜ ልኬ በአመራርነት ነኝ ነው በቃ ሁሌ ተቋም ላይ ስመራ ሁሌ ኃላፊ ሆኜ በሙያም ሰርቼ ምናምን ስለሆነ ሁልጊዜ የሆነ ስራ አለኝ። በቃ አዲስ ደግሞ ቶሎ ቶሎ ተቋም ቀይራለሁ። እኔ ለምን እንደሆነ አላውቅም። በቃ እዛኛው ተቋም ሲሄድ ደግሞ አዲስ ያን ተቋም እቀይራለሁ ስል ስጨነቅ ምን ስል እና
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ያ ነገር በጣም በሌሊት እወጣለሁ፣ ሳይነጋ እወጣለሁ፣ በጣም አምሽቼ እመጣለሁ። ስለዚህ ቤት ስገባ ደክሞኛል already። ከዛ ለልጆቼም በደንብ በቂ ጊዜ አልሰጣቸውም እና ለዛ ነው በጣም ሰነፍ ነኝ የምልህና ያው ግን ይህንን ተረድቶኝ ባለቤቴ በጣም ጎበዝ ነች እንዳልኩህ እና ይኸው እኖራለሁ። ስለዚህ ቤቴ ግን ምንም ሰላም ነው፣ ፍቅር ነው የምኖረው፣ ችግር የለም። ያው ምንድን ነው የማይሆንልኝን artificially ለመሆን አልጥርም ለማለት ነው።
እውነት ነው።
እንዲህ ብታደርግ እንዲህ እንደዚህ ብታደርግ ምናምን ይሉኛል ሰዎች። አሁን እኔ እንደው artificially አሁን እንደዚህ ተቀየር ከምትሉኝ እላለሁ። ያው ይሄ ጓደኞቼም ይስቁብኛል ሁሌና የድሮ ባል ነህ ይሉኛል። እንግዲህ
ግድ የለም፣ ዋናው ተስማምቶ መኖር በፍቅር መኖሩ ነው ትልቁ ነገር።
አዎ፣ ያ ነው ትልቁ ነገር። ከቤተሰብ ተቋም አይደል?
እውነት ነው።
ተቋም ደግሞ ውጤት አለው።
እውነት ነው።
ልክ እዚህ ውጤት እንደሚሆን ቤተሰብ ተቋም ትዳር በአግባቡ መምራት፣ ልጆችን በአግባቡ አገር ተረካቢ ማድረግ ይሄ ነው ትልቁ ኃላፊነቴ ብዬ አስባለሁ።
እውነት ነው።
ከዛ angle ምንም የጎደለብኝ ነገር የለም። ዘመናዊ ለመሆን ግን ይጎለኛል ነው።
ግድ የለም፣ ስራም ላይ ራሱ ሀገርን ማስተዳደር የተሰጠን ኃላፊነት መወጣት በራሱ ዘመናዊነት ነው ብዬ ነው እኔ የማስበው እና ጥሩ ነገር ነው።
ያው እንደ መለኪያው ነው።
እንደ መለኪያ ነው። ልክ ነው።
እንደ መለኪያው።
በጣም አሪፍ። እንደው በዚህ 17 ዓመት ከ17 ዓመት በላይ እንግዲህ በጤናው ዘርፍ ላይ ቆይታ አድርገሃል። በዚህ ጊዜ ሂደት ላይ እንግዲህ ያው ልዩ ገጠመኞች ይኖሩሃል ብዬ አስባለሁ። ከዛ አንጻር እንደው ለየት ያለ ገጠመኝ አለኝ ብለህ የምታስበው ካለ አንድ ሁለቱን እንስማ እስኪ።
ብዙ ነው ያለኝ፣ ግን እንደው አንድ ሁለት
አንድ ሁለቱን እንስማ እስኪ።
አንድ ሁለት ለመናገር እንግዲህ የኔ ምን መሰለህ፣ መራቤቴ ስሄድ ያው ያ ህዝብ ካለበት ችግር ወስኜ ራሴን ይገባኛል ከምለው አሳንሼ ምናምን ይላል ሰው እንግዲህ አይደለ እንትን specialist ሆነ የገጠር ሆስፒታል መሄድ ወይ ገጠር መግባት በዛን ጊዜ specialist በሌለበት ዘመን አይጠበቅም። እኔ ወድጄው ነው የምሄደው። Actually እኔ አፍቅሬው ነው የምሄደው። አካባቢ ነው፣ ህዝቤን ለመርዳት ነው፣ ግዴታዬም ነው ብዬ ነው የምሄደው እና እዛ አካባቢ ስትሄድ ያልተለመደ አገልግሎት ስታስጀምር እንደው በዚሁ አጋጣሚ በጣም ማመስገን የምፈልገው የሰዎች ለሰዎች ድርጅትን ታውቁታላችሁ። እኛ ሀገር መንግስት ነው እሱ፣ መንግስት ማለት ነው። እኔ ለምሳሌ የጠጣሁት ውሃ፣ የተማርኩበት ትምህርት ቤት፣ ሲያመኝ የታከምኩበት ጤና ተቋም፣ ከዛ ባለሙያ ሆኜም የሰራሁበት የጤና ተቋም፣ አርሶ አደሩ መስኖ የሚሰራበት ግድብ፣ ሁሉም ብቆጥረው ሰዎች ለሰዎች ድርጅት ነው እኛ ጋር። እኛ መንግስታችን ነው የምንለው።
ትልቅ ድርጅት ነው።
መንግስት መጥቶልን አያውቅም ነው የምንለው። ያው መንግስት ደግሞ እዚህ ይከፍላል ምን ይላል ምናምን፣ ያው ትልቁ ድርጅት ቢወጣም በዛ ልክ ነው። So ዶክተር ካርል በጣም የምንወደው አባታችን ነው እና በዛ ልክ ስለሆነ እዛ ድሮ እዛ ሆስፒታል ላይ ጤና ጣቢያ ነበረ እኛ እዛ ስንማር። So በዘመኑ ያለ እድሜ ጋብቻ ምናምን የበዛበት ነው። So ብዙ ልጆች ልጃገረዶች እርጉዝ የሚሆኑበት፣ ከዛ የምጥ ችግር የሚፈጠርበት፣ refer የሚባሉበት፣ አምቡላንሷ ስትኳትን ሌት ተቀን በቀን ሁለቴ ሶስቴ አዲስ አበባ የምትመላለስበት፣ ብዙ እናቶች የሚሞቱበት ምናምን እንዲህ ነው ያሳለፍነው እኛ ልጅ ሆነን የምናውቀውና so ይሄንን ከመመለስ አንጻር እንግዲህ ምስጋና ለሰዎች ለሰዎች ድርጅት ሆነና ሆስፒታል ገነቡልን። በጣም ምርጥ ሆስፒታል ተሰራ። እዛ እቃዎቹ ሁሉ በጣም ስታንዳርዳቸውን የጠበቁ ናቸው። ከጀርመን የመጡ በጣም ደስ ይላል ሆስፒታሉ ስገባ። ግን ሆስፒታሉም ተሰርቶ ግን ደግሞ busy አሁንም ሆስፒታል እንትኗ ነች አምቡላንሷ። ምንም እቃው አለ፣ ቤቱ አለ፣ ያምራል። አውሮፓ ያለህ ነው ይመስል ግቢ ውስጥ ስገባ፣ ግን አሁንም አምቡላንሷ ነች የምትመላለሰው። ምክንያቱም ባለሙያ የለም። ገጠር ነው፣ መንገዱ አይመችም። ገደል ለገደል ነው እንደ ዝንጀሮ የምትሄደው። መኪኖቹ በጣም ፈርተው ነው የሚሄዱት። እዛ በቃ የታወቀ ነው አካባቢው። ማንም ሰው ሄዶ መስራት እዛ አይፈልግም። መኪና አንዴ ሌሊት 11 ሰዓት ትወጣለች። ከዛ ካመለጠች አመለጠች ነው። እንቅልፍህን አጥተህ ነው የምትሄደው። በቃ አይመችም። በቃ ብቻ መሰረተ ልማት የለም እዛ ከተማ ውስጥ ስትሄድ። ሞባይል የመጣው በጣም ሁሉ ጋር ደርሶ መጨረሻ ነው። እዚህ ሞባይል የለም። መብራት እስከ 6 ሰዓት ነበረ። ልግለጽ፣ ሁሉ ነገር የለም። ሰው ማንም ሰው መሄድ አይፈልግም እና በዛ ዘመን ስትሄድ ያንን ሆስፒታል ስታስጀምር ኦፕራሲዮን ያለመደ ማህበረሰብ ውስጥ ስትገባ ደግሞ ሆድ ስትቀድ ምናምን ትልቅ ነገር ሰው ህዝቡ ጋር በጣም connect ያደርጋል ያ ነገር።
ትልቅ ነገር ነው።
ስለዚህ ስምህ ይገናል እንደዚህ አይነት ገጠር ማህበረሰብ ውስጥ ገብተህ ስትሰራና በተለይ ደግሞ በኦፕራሲዮን የወለደች እናትን እንግዲህ አራስ ስትጠይቅ የሄደ ስምህን ያው ጠያቂ ሁሉ ይሰማል ምናምን። አርሶ አደርም ሆኖ ያው እንግዲህ ድንገተኛ ኦፕራሲዮን ሲሆን ከማህጸንና ጽንሶችም እንሰራለን፣ የአንጀት እጥፋት እንሰራለን፣ ትርፍ አንጀት እንሰራላቸዋለን፣ ድንገተኛውንም እንረዳለን። ያው ሰራ ስለነበር አርሶ አደርም አንድ የኦፕራሲዮን ከሆነ በቃ ትልቅ ዜና ነው። ከዛ በኋላ ሆዱ የሚተረተር ይመስለዋል። እንደምታውቀው ሰው ጠያቂው ነው እንደ ተሞት ነው የተረፈው ምናምን እንደዚህ በጣም የሚጋነነውና ሰው እነኛን ስታድን ስምህ በጣም ይገናል። እዛ ያው ስላለመዱ ነው እንግዲህ ለአካባቢው እና አዎ፣ እሱን ተከትሎ በጣም በቃ funny ነገሮች ያጋጥሙ ነበር።
አዲስ ስለሆኑ።
ለምሳሌ አንዱ ያው ከአዲስ አበባ ብዙ ሰው ወረፋ እዚህ ኦፕራሲዮን ወረፋ ይሰጠውና ይመለሳል ወደ አካባቢው አይደል? ስትደወል ነው ሲደወል ትመጣለህ ተብሎ እና እዛ ከሚመጡት ውስጥ ብዙዎቹን እሰራለሁ እና ጭንቅላት ግን ከፍቼ አላውቅም። ለምሳሌ አልችልምም ሊሆን አይችልም እና ከዛ አንድ ሰው መጡና ጭንቅላት እጢ ያለባቸው ተብለው ውጤታቸውን ሁሉ ይዘዋል ከአዲስ አበባ ምናምና ስራልኝ አሉኝ። ኧረ አባባ እኔ እኮ ይሄን አልችለውም፣ እኔ የምችለው በቃ እነሱ የሁሉ ነገር ምሰራ በቃ እንደ በቃ ፈዋሽ ሁሉ ነገር ነውና ኧረ የምችለውና የማልችለው አለ፣ የምችለውንማ እሰራለሁ፣ ይሄማ እኔ አልችለውም ምናምን አልኳቸው።
ይመስላቸዋል።
ከዛ አንተ ሁሉን ሰው ስታድን እንደው ምን አስቀይሜ ነው ብለው ቆጥረው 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 ድሮ ከአባቴ ጋር የተጣሉትን ታሪክ ይዘው ከዛ ሽማግሌ ልከው አንድ ያስታርቆኝ በቃ እሱን ቂም ይዞ ነው ብለው ምንም አላውቅም።
አንተ የማታውቀውን ታሪክ።
በቃ እሳቸው ሰውዬ ሳስባቸው ሁሌ በእውነት ነው የምልህ እስከዚህ ድረስ ነው ማህበረሰቡና አንዱ እሳቸው የዋህነት ነው እሱማ።
የዋህነትም ነው በነገራችን ላይ።
ምክንያቱም ሁሉንም ሰው አዳነ ስለሚባሉ እዛ ሰው ሁሉ ስለሚያነሳ ከቅንነት ነው ከሌላ እኮ አይደለም። እሳቸው ይሄ ጭንቅላት እንደማልሰራ ያውቃሉ። ያው እና ይሄ ነው።
ሐኪም ስነት ስትባል ሁሉንም የምትሰራ ይመስለዋል ሰው። እንግዲህ ያው ሰዓታችን ይገድበናልና በርካታ ጉዳዮችን አንስተናል። ነገር ግን ያው ሰዓታችን ስለሚገድበን ፕሮግራማችንን እንድንቋጭ ከዛ በፊት ግን ምናልባት ቀረ የምትለው ሀሳብ ካለ እድሉን ውሰድና የተወሰነ ነገር አንሳ። ከሌለ ግን ያው ፕሮግራማችንን ማጠናቀቀው ሙዚቃ በመጋበዝ ነውና አንድ ሙዚቃ ጋብዘን ፕሮግራማችንን እናጠናቅቃለን።
ብዙ መጨመር የለኝም፣ ግን አንድ ነገር ማለት እፈልጋለሁ። እንዳልኩህ አገር ችግር ውስጥ ነች፣ ሽግግር ውስጥ ነንና ሁሉም ሰው የመፍትሄ አካል እንዲሆን፣ ሁሉም ስርዓት የሚፈተንበት ጊዜ ነው አሁንና ሁላችንም አራጋቢ፣ ሁላችንም ተቺ፣ ሁላችንም ሀሳብ ሰጪ፣ ሀሳብ መስጠት ክፋት ላይሆኑ ይችላል፣ ግን የመፍትሄ አካል በሚውል ደረጃ ሁሉም በማድረግ ይችን ሀገር እንድናሻግር በዚሁ አጋጣሚ አደራ ለማለት ነው። በተለይ የጤናው ስርዓትም በጣም ስለምንፈተን መልሶ ግንባታው ምኑ ምኑ ሰው በዛ ልክ ሁሉም እንደው የዛ አካል እንዲሆን ለማለት ነው። ይህንኑ አስከትዬ እንድጋብዝልኝ የምፈልገው እንግዲህ ቆሜ ልመርቅሽን ነው፣ የጥላሁን ገሰሰን እሱ እንድጋብዝልኝ ነው የምፈልገው። በጣም አመሰግናለሁ።
በጣም አሪፍ። እንግዲህ ያው የስቱዲዮ ባለሙያዎቻችንን ከቆይታችን በኋላ ሙዚቃውን ይለቁልናል ማለት ነው። ሰዓትን ሰውተህ ጊዜህን ስለሰጠህንና እንዲህ አይነት ቆይታ እንድናደርግ ስለፈቀድክ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እኔም በጣም ነው የማመሰግነው ስለጋበዛችሁ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።